Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
ቆሜ ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም፣ ጥጋብ፣ ደስታ ይታይብሻል። ሴራው ይክሸፍበት የመጣብሽ አድማ፣ እጁን ሳር ያድርገው ጉልበቱን ቄጠማ። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ። ጸሎትሽ ይሰማ አምላክ ይለመንሽ፣ ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። በሰው ሀገር ምድር ለተበተኑት ለልጆችሽ ሁኚ ዞሮ መግቢያ ሰውሮ ያድንሽ እናትሽ። ላንቺ የማይተኙ የማያንቀላፉ በሚበሉን ደግሞ ከምድረ ገጽ ይጥፉ። ካረግንልሽ በላይ የምትሆኝልን መጠሪያ እናታችን አንቺው ቆይልን።
ጥገናና እድሳት ዘርሻ ዘርሻ ውል ክፍል ቆምጨጭ። አቤት አቤት! ይሄ ድጋሚ ነው። ድጋሚ እዚህ ጋር ነስሩ ነው። ነስሩ ውል ክፍል ደንበኞች አገልግሎት ኦፊሰር ካሳሁን ይባላል። ቆራጭ ካስዬ መዝገብ ቤት ፀሐዬ ንብረት አስተዳደር እታባ ስም ማን ልበል? ስም ማን ልበል? እሺ ስም ማን ልበል? ገንዘቤ ማን ልበል? ወሲላ እልፍነሽ እልፍዬ እልፍዬ ጥገናና እድሳት እልፍዬ በትኔ እኚህ የምትመለከቷቸው በትኔ ናቸው። በትኔ ጥገናና እድሳት። ይህ የምትመለከቱት ኤርሚያስ ይባላል። IT ባለሙያ ነው። እሺ እዚች ጋ ማን ልበል? ማህደር እትዬ ማህደር እንዴት ኖት? ያገናት ወይ ሰላም ነው። ጥገናና እድሳት ጥገናና እድሳት ጥገናና እድሳት። ይህን ይመስላል የፕሮግራሙ ዝግጅት። እያንዳንዱ ነገር እንደዚህ በምንመለከተው ሰዓት እጅግ ውብ የሆነ ነገር ነው የሚታየው። ጨመዳ ጨመዳ የሰው ሀብት አስተዳደር ነው አሁን የዞረው። የምትመለከቱት ዲጃችን ነው። እያንዳንዱ ሰው ሁሉም አለበት። እሺ እዚች ጋ ይርጋለም ትባላለች። እቺ የምታልፈው አሃ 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 ይርጋለም ትባላለች። እሺ ኤርሚያስን አስተዋውቀናል። እዚች ጋ ዳዊት ባልቻ በጀት ክፍል በጀት ቁጥጥርና በጀት ክፍል በጀት ቁጥጥር አይ ራሴን አስገባለሁ፣ ችግር የለም። እዛ ወደ ጓሮ ሄዳለሁ፣ ወደ ጓሮ ሄዳለሁ። እሺ እዚች ጋር የምትመለከቷት ፀሐይ ሽበሺ ትባላለች። የፋይናንስ አስተዳደር ቡድን መሪ ነች። እጅግ በጣም የምንኮራባት። እሺ እዚች ጋር ፀሐይ መኮንን ትባላለች። እዚች ጋር custodian ነች። እሺ እዚች ጋር የምትመለከቷቸው ሃይማኖትና ዘነቡ ይባላሉ። Collector ናቸው። Collector እዚች ጋር ሽንኩርት ሊከትፉ ነው። እሺ ወደ ጓሮ ወደ kitchen እየሄድኩ ነው። በአሁን ሰዓት kitchen እየገባው ነው። ፋይናንስ አስተዳደር ቡድንን ተከትዬ ወደ kitchen እየገባው ነው። እሺ ወደ ፋይናንስ አስተዳደር ተከትዬ እንዴ እሺ የምትመለከቷት ጽግሻ ትባላለች። ፋይናንስ ክፍል ነው የምትሰራው። እዛች ጋር የምትመለከቷት ሳራ ትባላለች። አስተዳደር ቢሮ ነው የምትሰራው። ሳራ ትባላለች። ቢሮው በቁጥጥሯ ስር ያደረገችው ብቸኛዋ ሰው እሷ ነች። ፍሪጅ ያላት እሷ ነች። ሳሪቲ ትባላለች። ሌላ ማን የቀረው? እሺ እዚህ ጋር የምትመለከቷት በመስኮት በኩል ጽዮን ተስፋዬ ትባላለች። አዎ petty cashier ነች። እዚህ ጋር የምትመለከቷት ደግሞ መሰረት ትባላለች። የምንኮራባት የምንወዳት በጀት ክፍል መሰረት አደፍርስ ጅፋር፣ መሰረት ጅፋር ትባላለች። አንዴ መስኮቱን ክፈችልኝ። መስኮቱን ስከፍችልኝ አቤት ያለችው እንደምትመለከቷት ቆምጨጭ ያለች ስግጥ ያለች ፋይናንስ ክፍል ነች፣ petty cashier ነች። መሰረት ጅፋር ደግሞ በጀት ክፍል ነች። በጀትና ቁጥጥር ነው። ቁርስ አብልታችሁ ጨርሳችኋል። እሺ ያለው የቀረው ምንድን ነው?
አሁን ዱለት ልንሰራ ነው።
ቁርስ ማለት ነው። ተጨማሪ ቁርስ በቀን ሁለት ቁርስ።
ተጨማሪ ቁርስ።
አቤት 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 እድል አይ እድል።
7 ሰዓት ላይ ምሳ ይበላል።
7 ሰዓት ምሳ ይበላል። 9 ሰዓት መክሰስ፣ አስራ ያስኬዳል ያስኬዳል።
11 ሰዓት እራት።
11 ሰዓት እራት አላችሁ ተብላችኋል። ፈታ በሉ። አዎ።
እድሜ ለድርጅታችን፣
እድሜ ለድርጅታችን ሁሉ ሙሉ ሁሉ ዝግጁ ነው ተብላችኋል። አታስቡ። ጽግሻ እየሮጠች ነው እንደምትመለከቱት። እሺ ከዚህ ቀጥሎ የምንሄደው ወደ ዋናው ስቱዲዮ መልሳችኋለሁ። እሺ ይርጋለም፣ እስካሁን ያለው ዝግጅት ምን ይመስላል እንድትናገር እንፈልጋለን። ምንድነው እያደረጋችሁ ያላችሁት?
ገና ነው እየሰራን እየከተፍን እየጠባበስን
እየጠባበስን ነው። እሺ እናመሰግናለን። የምትመለከቷት አመልማል ትባላለች። በቅርቡ ነው ያገባችው። እየየየየየ። እሺ እቺ የምትመለከቷት ውል ክፍል ነች። ደንበኞች አገልግሎት አስተዳደር እያዋዋለች ትገኛለች። እስካሁን እኛ አልተዋዋልንም። እሺ ይቀጥላል። ወደ ዋናው ስቱዲዮ ልመልሳችሁ ነው።
እሺ፣ ይሄ የምትመለከቱት ሰውዬ ደግሞ ደንበኞች አገልግሎት ዋና ቡድን መሪ ነው። አሁን ተቀምጧል፣ እረፍት እያደረገ ነው። ስለ ዝግጅቱ አንዳንድ አስተያየት እንዲሰጠን እንጠይቀዋለን። እሺ፣ ምን ይመስላል? አየ አስተያየት ካለ። ስጋው ተዘጋጅቷል። እንደግመዋለን፣ ይደገማል። በአመት ሁለቴ መደገም አለበት እያለ ነው። እጅግ በጣም እናመሰግናለን እያንዳንድሽ። እሺ፣ ጳውሎስ ታይታል። እሺ፣ እዚህ ጋር ዘግይቶ የመጣ አበራ ይባላል። አበራ ማለት የመስክ ሰራተኛችን ነው። አሁን በዘግይቶ ነው የመጣው። ቅጣት ስለሌለው አልፈነዋል። ቁርስ እየደረሰ ነው። ይህ የምትመለከቱት ገብሩ ይባላል። ገብሩም የመስክ ሰራተኛችን ነው። እሺ፣ ፕሮግራሙ እየቀጠለ ነው። እሺ፣ ያልተቀረጸ አሰፋ። ይህ የምትመለከቱት አሰፋ አበጀ ይባላል። ደንበኞች አገልግሎት ሰራተኛ ነው። ይህ የምትመለከቱት ጌዲዮን ነው። የት እንደሚሰራ አናውቅም። ጥገናና እድሳት ገብታለች፣ ገብታለች። ጥገናና እድሳት፣ ጥገናና እድሳት። እሺ፣ ሌላ አለ ያልገባ? ፀሐይ ገብታለች። ሁለቱ ገብታ፣ ሁለታችሁ ገብታ። እዛ ጋር ልሄድ ነው፣ እዛ ጋር ልሄድ ነው። ወደ በር እየወጣሁ ነው። እሺ፣ የምትመለከቷቸው ጋሽ ስሜነ ይባላሉ። ሹፌራችን ናቸው። እጅግ በጣም የምንወዳቸው ሹፌራችን ናቸው። አሁን የምትመለከቷቸው ጋሽ ስሜነ። አሌክሶ አለማየሁ ይባላል። ጥገናና እድሳት ሰራተኛ ነው። ማን ልበል? ቅረጽ ተብዬ አስቻለው አበራ ይባላል። ሰራተኛችን ነው። እሺ፣ እዚች ጋር ደበበ ተሾመ ይባላል። ተሾመ ይባላል። አለሙ አጋ፣ አለሙ ጫካ ይባላል። እዚህ ጋር የምትመለከት ማ በላይ በላይ በላይ። አስተያየት ካላችሁ በእግዚአብሔር በፕሮግራሙ ላይ በአመት ሁለቴ ይሄ እንዲህ አይነት get together ሰራተኛ ከሰራተኛ ጋር የሚያገናኝ ሁሌ ቢደረግ፣ በአመት ምናምን ቢደረግ አሪፍ ነገር ነው። አዎ፣ ሰኔ መጨረሻ ላይ ምናምን ቢደረግ፣ ሐምሌ መጀመሪያ ላይ ቢደረግ የምንወደው ነገር ነው ብሎ አስተያየት ሰጥተዋል ማለት ነው።
ሰራተኛው ኮሮናን ራሱን ቢጠብቅ ጥሩ ነው። እንደዚህ
በኮሮና ወቅት ስለሆነ ዝግጅቱ የተካሄደው ከኮሮና ደግሞ
ራሱን ቢጠብቅ ዝግጅቱ ቆንጆ ሆኖ እያለ ራሳችንን ብንጠብቅ
በኋላ ደግሞ እንዳንጸጸት ማለት ነው። ትክክል ነው፣ ትክክል ነው። መልካም በዓል ተብሏል። እዚህ ጋር የምትመለከቱት መላኩ ይባላል። መላኩ ጭቅሳ ማለት እያንዳንዱን ኃላፊነት ወስዶ በሬውን በማምጣት በግ በማረድ በት በት ያለ ሰራተኛችን ነው። የቧንቧ ጥገናና እድሳት ሰራተኛ ነው። እሺ መሌ፣ የምትሰጠው አስተያየት ካለ?
በጣም በፕሮግራሙ መሳካት በጣም ደስተኛ ነኝ። ነገሮች ደስ ብሎን እየተከታተልን ነው። መጨረሻው እንደሚያምር ተስፋ አደርጋለሁ። ይኸው ነው ጉዳዩ።
አቡስቶ። ከዚህ በመቀጠል አበበ ይባላል። አበበ ጥገናና እድሳት ሰራተኛችን ነው። እጅግ በጣም የምናከብረው ወንድማችን ነው። እሺ አበበ፣ የምትሰጠው አስተያየት ካለ? በዚሁ ቢቀጥል ነው። በአመት አንዴ ቢዘጋጅ ነው። በአመት አንዴ ቢዘጋጅ ደግመን እንቀጥረዋለን። ችግር የለውም። እሺ፣ ወደ ፕሮግራሙ፣ ዋናው ፕሮግራም ወደሚካሄድበት ቦታ እየገባው ነው። ያጣሁት ሰው አለ። ያጣሁትን ሰው ፈልጌ አገናኛችኋለሁ። የቀረ ያረፈደ አንድ ሰው ይታየኛል። እዚች ጋር ደበበ ይባላል። የደንበኞች አገልግሎት ሰራተኛ ነው። እናመሰግናለን። ቢያረፍድም ችግር የለውም። እሺ፣ እዚህ ጋር የምትመለከቱት ሹፌራችን ነው። ኤፍሬም ይባላል። ኤፍሬም ይባላል። ሹፌራችን ነው። አቡስቶ ነው። አቡስቶ ነው። እንዴ፣ እዚህ ጋር የምትመለከቷት ብርሃኔ ትባላለች። የሰው ሀብት አስተዳደር ቡድን መሪ ነች። እሺ ብርሃኔ፣ በእውነቱ ከሆነ ስለ ፕሮግራሙ ያለሽን አስተያየት እንድትሰጪን እንፈልጋለን።
ዛሬ የተወለድንበት ቀን ነው።
እሺ፣ በኋላ ሲታይ፣ በኋላ ቪዲዮ ሲለቀቅ። እሺ፣ እዚች ጋር የምትመለከቷት እስካሁን ያላገኛት ቡዛየው ነች። የግዥና ንብረት አስተዳደር ዋና ግዢ ነች። እሺ፣ ጸብ ጸብ ያራዳል። እሺ፣ ቧንቧውን እባክህ ትዘጋው፣ ዝጋዋ፣ ጨመዳ ዝጋው። አሃ፣ አውቃችሁ ነው። እሺ፣ እዚህ ጋር የምትመለከቷት ጽጌረዳ ትባላለች። ንብረት ጥገናና እድሳት ነው የምትሰራው። ፊኛ በመለጠፍ ላይ በጣም በጣም experience አላት። ባለፈውም የለጠፈችው እሷ ነች። እዚህ ጋር የምትመለከቷት መታሰቢያ ትባላለች። አይ መታሰቢያ።
ጥገናና እድሳት ነች። እዚህ ጋር የምትመለከቷት ምስራቅ አይደል? ምስራቅ ትባላለች። ጥገናና እድሳት ነው የምትሰራው። እሺ፣ በፕሮግራሙ የተሰማቸውን አስተያየት ከመጠየቀ በፊት እዚች ጋር ደግሞ እጅጋየሁ ትባላለች። እጅጓ የጥገናና እድሳት ጸሐፊ ነች። ጸሐፊ ነች፣ ግንባር ቀደም ነች። በአሁን ሰዓት እያንዳንዱን ሰው በመቅረጽ ላይ እንገኛለን። ሀሳባቸውን ከመጠየቃችን በፊት የመጀመሪያው ሰው ጽጌረዳን እዚች ጋር እንደምትመለከቷት ነው። እሺ፣ ጥሩ ነው፣ ወደነዋል። እሺ፣ እዚች ጋር ደግሞ የምትመለከቷት ለዛች ትባላለች። ለዛሽም ጥገናና እድሳት ነው የምትሰራው።
ፎቶአችን የት ሄደ?
ለዛች ንብረት አስተዳደር ነው የምትሰራው። እሺ፣ ሁለቱ ምን ያህል ጥገናና እድሳት versus ንብረት አስተዳደር። በጣም እናመሰግናለን። ፍቅራችሁን ያዝልቅላችሁ። ተባረኩ፣ ተባረኩ፣ ተባረኩ። እቺ የምትመለከቷት አይን አለም ትባላለች። ጠቅላላ አገልግሎት ሰራተኛ ነች። ጠቅላላ አገልግሎት ሰራተኛ በእውነት ሸረ ጉድ እያለች ነው። በእውነት የቀረ የለም። ከአለቃችን ጋር ፈሰስ ብለን ፕሮግራሙን አስመልክተን ቁጭ ብለን እየተዝናናን እንገኛለን። ይህ ዝግጅት ቢቀጥል የሚል ሀሳብ ነው የተሰጠን። እናመሰግናለን። ሁላችንም እናመሰግናለን። እኔ ዮናስ ብርሃኑ እባላለሁ። እሺ፣ አሁን የምንመለከተው ሁለቱ የቅርንጫፋችን ስራ አስኪያጅና የቅርንጫፋችን የደንበኞች አገልግሎት ሰራተኛ ዋና ቡድን መሪ ነው። የቅርንጫፋችን ስራ አስኪያጅ አቶ ወንድማገኝ ይባላሉ። እጅግ በፕሮግራሙ ደስተኛ መሆናቸውን ያሳያል። እጅግ በጣም በፕሮግራሙ እያንዳንዱ ሰው እንደምትመለከቱት ደስተኛ ነው። እያንዳንዱ ሰው ጉድ ጉድ እያለ ነው። እግዚአብሔር ወደነዋል። ብርሃኔ ብርሃኔ ትባላለች። የሰው ሀብት አስተዳደር። እዚህ ማን ነው? እሺ፣ ብርቱካን ትባላለች። ካፌያችን ኃላፊ ነች። ያው ብርቱካን ዛሬ ገብታ እቃ እያገዘችን ነው፣ እያጠበች አንዳንድ የሚያስፈልገንን እየሰጠችን ነው። ለብርቱካን እጅግ በጣም እናመሰግናለን። ተባረኪ፣ ተባረኪ። እሺ፣ የቀረው አቶ አብርሃም ይባላሉ። አቶ አብርሃም ዋና finance officer ናቸው። የ finance officer። እሺ፣ ወይንሸት ትባላለች። ወይንሸት፣ ወይንሸት እሸት እሸት የበጀትና ክፍያ ዝግጅት ሰራተኛ ነች። እጅግ በጣም እሺ። መንበረ ትባላለች። መንበረን እስካሁን አላገኘኋትም ነበረ። እጅግ በጣም የመጨረሻ መንበረ። እሺ፣ መስታወት ትባላለች። የምትመለከቷት መስታወት የደንበኞች አገልግሎት ሰራተኛ ነች። እጅግ በጣም እንወዳ የምናከብራት። እዚህ ጋር የምትመለከቱት ሰውዬ ብርሃኑ ይባላል። ተከልሎ እየሄደ ነው። በጣም እጅግ በጣም በፕሮግራሙ ቅሬታ ያለበት ይመስላል። እሺ ብርሃኑ ቂጥቂጥ እየተከተልን ቢኒያም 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 ይባላል። የደንበኞች አገልግሎት ምንድን ነው? የደንበኞች አገልግሎት ሰራተኛ ነው። እጅግ በጣም በጣም በመቆለፍ ነው የሚታወቀው። ይህ ልጅ ብዙ ጊዜ ይቆልፋል። እኛ ግን ከፍተን እንገባለን። እሺ ተባረኩ። እሺ እምወድሽ። እሺ የተዝናናም አለ፣ ስራ ጨርሶ እንደዚህ ተንደላቆ አበሻ ቢራ የሚያዛለ። እሺ ተመስገን ነው። የደንበኞች አገልግሎት ሰራተኛ ነች። እሱ ጋር ቀርጫለሁ። አሁን የመጣው ቢኒያም አቀርቅሯል፣ አቀርቅሯል። ሊለኩስ ነው፣ ሊያነደን ነው፣ ሊያነደን ነው። ኧረ እባክህ፣ ኧረ እባክህ፣ እባክህ ተረጋጋ እባክህ አንተ ልጅ። እሺ መስታወት ቀርጫለሁ። የቀረ እሺ ቢኒያም አርፍደን የመጣበትን ምክንያት ምንድን ነው ልነግረን ትችላለህ? አስፈቅደን የመጣው ባለቤትህ አውቃለች? አስፈቅዳል። አፈንድዷል፣ አፈንድዷል። ምን እንደሆነ አናቅም፣ ምን እንደሚያደርግም አናቅም። ከስር አፈንድዷል ብቻ። እሺ ቢኒያም አስተያየት፣ በፕሮግራሙ ላይ ያለሽን አስተያየት ስጪ። አስተያየት ካለ እኮ ነው። አዎ እሺ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ጀማው እዚህ ጋር ብትንትንትንትን ብሏል። እቃ ጨርሶ ነው መሰለኝ። እዚህ ማንም የለም። እሺ የቀሩ ሰራተኞች፣ ወደ ፕሮግራሙ ያልተቀላቀሉ ሰራተኞች አሉ። እነሱን ሰራተኛ ፍለጋ በኮሪደሩ በኩል እያለፍኩኝ ይገኛለሁ። ወዬ ወዬ፣ እሺ፣ እዚች ጋር የምትመለከቷት አበበች ትባላለች። ፋይናንስ ትንተና ክፍል ሂሳብ ሰራተኛ ነች። የምንወዳት የምናከብራት አበበች። ይኸው ሰው ለቡሌ ደፋ ቀና ሲል እሷ ደግሞ ለስራ ደፋ ቀና እያለች ነው። ተባረኪ፣ እድሜ ይስጥሽ፣ ጤና ይስጥሽ። እሺ፣ ወደሚቀጥለው እየሄድን ነው። በፕሮግራሙ መሰረት በኋላ ህዝቡ በዚች አረቄ ይተርፋል ብላችሁ ታስባላችሁ? እኔ እንጃ። እያንዳንዱ ህብረተሰብ ዛሬ ወደ ቤት መግባቱንም እኔ እንጃ። ከቅርንጫፍ ስራ አስኪያጅ ጋር በመመካከር አልጋ የሚገኝበት መንገድ ካልተመቻቸ በስተቀር ደጅ ማደራቸው ነው ሰራተኞቹ፣ ደጅ ማደራቸው ነው። እሺ፣ እዚህ ክፍል ነው ዋናው ስራው እየተሰራ ያለው፣ እዚህ ክፍል ነው ዋናው የምትመለከቱት ስራ እየተሰራ ያለው እዚህ ክፍል ነው። የታለች? አዎ፣ መሰረት ተቀርጻለች። እዚህ ውስጥ ያልገባ ሰው የለም። እዚህ ውስጥ እየታሸ ነው እንደምትመለከቱት፣ በት በት እያሉ ነው። ይህንን 130 ሰራተኛ ሆዱን ለመሙላት አምስት ሰዎች እየተሯሯጡ ነው። እጅግ በጣም ነው የምናመሰግነው። ሆዱ ግን ይሞላል ብላችሁ ታስባላችሁ? ይሞላል ብላችሁ ሆዱ
ጊዜ ደግሞ መጥኖ ተርፍርፍ ብሎ እንዲጠግብ ብለን የገዛው።
እንዲጠግብ ተብሎ ነው የተገዛው። እኔ የምለው ብዙዬ ካገኘሁሽ አይቀር በዚህ አጋጣሚ የታሰበው ንቅል አራት ንቅል ነበረ። ያው በሬ አርደን እዚህ ግቢ ውስጥ ከእንትን ከሚል የታረደው እናምጣ ብላችሁ ነበር። በኋላ ላይ ምን አሳስቧችሁ ነው ሶስት በግ ገዝታችሁ የመጣችሁት? እስቲ ብዙዬ።
ንቅሉ መጥቷል እኮ።
ብዙዬ።
መጥቷል። ግን ያው በጉ ቢሆን ደግሞ የበለጠ ሰራተኛ ተጠቃሚ ሊሆን ይችላል። የበሬ ብቻ ከሚሆንበት ተብሎ ቆንጆ ነገር እንደውም እንዲጠቀም ተብሎ የተደረገ ነው።
የበግ ጥብስም እንዲያገኝ በማሰብ።
ዱለቱንም፣ የበግ ጥብሱንም እንደው ከሁሉም እንደው በረቅረቅ አድርጎ ድርጅቱ እንዲሄድ ብለን በማሰብ ነው።
ዱለት። በጣም እናመሰግናለን ብዙዬ፣ አጥጋቢ መልስን የሰጠሽን። እሺ፣ በኮሪደሩ በኩል እያለፍን ነው፣ እያለፍን ነው። እያንዳንዱ ሰው ይህን ታየዋለህ። የዛሬ ዓመት ይህን ቪዲዮ ታየዋለህ። እግዚአብሔር በጣም ምርጥ ነገር ነው ይዤላችሁ የምመጣው የዛሬ ዓመት። ያልተቀረጸ ምን አባቴ ላድርግ ብለሽ። እሺ፣ እዚህ ጋር የምትመለከቷት ደግሞ ወሰኔ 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 ትባላለች። የደንበኞች አገልግሎት መዝገብ ቤት ሰራተኛ ነች። እጅግ በጣም የምናከብራት የምንወዳት። በፕሮግራሙ ላይ ያላትን አስተያየት እንደሚከተለው ትሰጠናለች። ምን ተሰማሽ ዛሬ ድርጅቱ ባዘጋጀው ፕሮግራም ላይ በመገኘትሽ? ደብሲ ነው።
እግዚአብሔር ይመስገን ለዚህ ያበቃን። የማመሰግነው መጀመሪያ ፈጣሪዬን ነው። ይፈርሳል ሲባል፣ ትባረራላችሁ ሲባል፣ ያ ሁሉ አልፎ ለዚህ ያበቃንን አምላክ አመሰግናለሁ። አሁን ላሉት አመራሮች ደግሞ እግዚአብሔር እድሜና ጤና ይስጣቸው፣ በጎ በጎን ያመልክታቸው። አመሰግናለሁ።
አመሰግናለሁ። እሺ፣ ከዚህ በመቀጠል ይሄ ሁሉ ህዝብ የሚጠጣውን ቢራ እያስጎበኘኋችሁ እገኛለሁ። ይህ የምትመለከቱት ሳጥን ቢራ በስፖንሰር የተገኘ ነው። ውስጡንም መመልከት ትችላላችሁ። አዎ፣ ይህ ህዝብ ዛሬ እኔ እንጃ ወደ ቤቱ መግባቱማ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። አልጋ ይዘጋጅ ወይም ደግሞ እዚህ ቦታ ላይ ረፍርፈን እናሳድራቸው። እኔ እንጃ ዛሬ መግባታቸውም አያስተማምንም፣ አያስተማምንም። ኧረ በለው። መንበረ።
ስሚ።
ወይ አባት።
በአሪፍ አድርገሽ ማለት ነው። ስልክሽ ጥራቱ አሪፍ ነው። ሙሉን ታነሻለሽ፣ ትቀርጫለሽ ቪዲዮ አንዴ ብቻውን ማለት ነው። ከዛ ትልኪዋለሽ። አዎ፣ ሙሉን በቃ ሙሉ ሰውንም ግርግሩን ምናምን።
አስተያየት ካላችሁ መስጠት እኮ ትችላላችሁ። አስተያየት ይህ ቪዲዮ edit አድርገነው ለሚመለከተው አካል እናቀርባለን። አስተያየትም ካለ ገብቷል፣ የሚመለከተው አካል ማወቅ አለበት።
ታዱ የት ሄደ? አንተዬ ታዱ።
ኧረ ቀረጻ ላይ ደውልኝ።
እሺ፣ ከዚህ በመቀጠል ጽዮን ተስፋዬን ቂጥቂጧ እያልን እንገኛለን። ምን እንደተሰራ ምን እንደተዘጋጀ ለማየት እየሄድን እንገኛለን። ምንድነው መጨረሻ ላይ የምንበላው የምለውን ነገር አዎ፣ እያንዳንዱን ታያላችሁ እንጂ እንዴ። ይኸው በት በት እያሉ ነው እንደምትመለከቱ። እኔ እንጃልኝ ዛሬ የኮርፖሬሽኑ ሰራተኛ በምን አይነት ሁኔታ ውስጥ እንደሚያሳልፍ ደስታው እንደሚገልጽ እያየን ነው። ሁሉም ተረባርቦ ፕሮግራሙን እያሰማመረ ይገኛል። እውነት እውነት በኮርፖሬሽናችን ደስተኞች ነን። እግዚአብሔርን ይህን ኮርፖሬሽናችን ከዚህ በላይ ያሳድግልን እያልን ነው። የምትመለከቱት ጠቅላላ የሚጠበስ ነው። ያው ይርጋለም ቃሪያ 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 ቃሪያ። እሺ፣ ወጥ ቤት ደርሼ ነው የመጣሁት። በአሁኑ ሰዓት የሚሰራውን ስራ አይተናል፣ ተመልክተናል። አሁን ቀጣዩ ደግሞ የፕሮግራሙ ድምቀት ምን ይመስላል የሚለውን እናያለን። እሺ መንበር አንድ አስተያየት ስጪ የተሰማሽን።
በእውነት ድርጅቱ እንደዚህ አይነት አዘገጃጀት በህይወቴ አሁን ገና ነው። ስለዚህ በጣም ነው የተደሰትኩት። በተጨማሪ ደግሞ ያንተ ካሜራ ማንሳት በጣም ደስ ይላል። ምን ለማለት ፈልጌ ነው?
እሺ፣ ስለ ዝግጅቱ አንዳንድ ነገር እንጠይቅሻለን።
Relax ያደርጋል። ስለ ዝግጅቱ
አንቺ ምን ላይ ነው የተመደብሽው? ምንድን ነው ያዘጋጀሽው እዚህ ዝግጅት ላይ?
I don't know ምን ላይ እንደተመደብኩ ሁለገብ ነኝ እኔ ታውቃለህ። እኔ እንደምታውቅ በቃ ጆከር እንደማለት በለው። ስለዚህ የመስሪያ ቤቱ ቀሽት ነኝ።
እሺ ቀሽት፣ ኧረ እባክሽ ጨርሽልን።
ስለዚህ
ቆጮው ከምን ደረሰ? እስካሁን ቆጮውን አላየነውም።
ቆጮውም ነው በስመ አብ ኬክ በለው፣ ቂቤ ያለው ኬክ ታውቃለህ? እንደዛ በለው።
በቂቤ ነው የተሰራው።
ያ በቅቤ ነው የተሰራው።
Okay።
The whole ወደ አይብ ብትል ጎመኑ እንኳን ትንሽ፣ ከዛ በተረፈ ደግሞ ክትፎውን ታያለህ።
The whole።
ጉራጌ ጉራጌን የሚያሰኘው ምንድን ነው? ክትፎና ጎመን።
ክትፎ ልዩ ነው።
Yes.
Okay።
Yes. አንተ ምን ይመስልሃል? እስኪ አንድ አስተያየት።
እስካሁን ያበላችሁን ሳንዱች ነው።
ሳንዲዊች እኮ አሪፍ ነው፣ እንዳታለቅስብኝ አደራ። በኋላ የተራበው ይጠገናል።
እሺ፣ እዚች ጋር የምትመለከቷቸው የቅርንጫፋችን ስራ አስኪያጅና የግዢና ንብረት አስተዳደር ወይዘሮ አሰለፈችን እያየን ነው ከአቶ ወንድማገኝ ጋር። በእውነቱ ይህ ድርጅት እግዚአብሔርን ትልቅ ደረጃ የሚደርስ ድርጅት ነው። እስከ ዛሬም ድረስ ደህና አመራር፣ ደህና የስራ አፈጻጸም ባለመኖሩ የተጎዳ ድርጅት ነው። ከ28 ዓመታት በኋላ ትልቅ ግንባታዎችን በማከናወን ይህንን የመሰለ ውጤት አስመዝግቧል። ዛሬ ሰራተኞቹ የሚደሰቱ የተገነቡት የሚመረቁ በማለት የተዘጋጀውን ፕሮግራም በሁሉም ቅርንጫፍ የተዘጋጀ ቢሆንም ይህ የቅርንጫፍ አንድን ብቻ የሚወክልና እጅግ በጣም ያማረ ዝግጅት ነው። በጣም በጣም እጅግ በጣም ኮርተናል፣ ወደነዋል። በዚሁ ይቀጥል፣ ድርጅቱን ከዚህ በላይ ይደግ ብለናል። እናመሰግናለን።
ይሄ እንደዚህ ቆረጥ እና እዛ ይድረስ። ይሄ እንዴት ነው? ኧረ ተው፣ ምን ይሰራል? ይሄ?
ከስር እኮ አለው፣ ምንም ችግር እኮ የለውም እኮ።
ከስር እኮ አለ ከስር አለው እኮ ይሄን አይደለም፣ ይሄን ችል እኮ ነው። ከስጋው በታች ያለውን ቆርጠን እንስጣቸው እኮ ነው። እዛ እንትን ልብስ ስለሌለ አንተ ቢላ መቀስ አምጣ። ቆይ ቆይ ቆይ፣ መስከረም መቀሱ አስሬ።
እሺ ተከስተ፣ አንተ ምን ክፍል ነው የተመደብከው?
እኔ ስጋና ብልት ክፍል ነው የተመደብኩት።
ብልት። እሺ፣ ብልት ክፍል የተመደበውን ተከስተ እንደምትመለከቱት ቢላ እየፈለገ ነው። ምን ሊያደርግ እንደሆነ መጨረሻውን እናያለን።
ምን ሊያደርግ እንደሆነ መጨረሻው እናያለን። ስደቱ መሌ ትንሽ ገለጽ አድርጊሽ። አዎ አዎ፣ ያራዳ ልጅ ዘርዘር ያለ ነው፣ ዘርዘር ያለ ነው። ጋሽ ተከስተ ጋር መፍትሄ አይጠፋም አላልኩም? እሺ አሰፋ፣ ምን ክፍል ነበር? ከዚያው እስካሁን እያገለገልክ ነው፣ እያየን ነው። ምን ክፍል ነው እየሰራ ያለው? በሁሉም ዘርፍ እስካሁን ድረስ ቢራ፣ መጠጦች በመሰብሰብ።
አሁን ደግሞ ወደ ስጋ ልንገባ ነው።
ስጋ ቆረጣ። Okay፣ እሺ፣ ስጋ የሚቆርጥልን ይሄ ሰውዬ ነው። ዋናው መያዝ ያለበት ጋሽ አሰፋ ነው። እንይዘዋለን። አዎ፣ ቆራጩ እሱ ነው። ቆራጩ እሱ ነው። ቆራጩ እሱ ነው።
ወለፍ ቆራጭ ናቸው። አደራ ስጥልን፣ አደራ ስጥልን።
አደራ አደራ፣ ለፍተናል፣ አይተሃል። እኔና እሱ በተለይ
የቢላ ርክክብ ስለምናደርጋለን።
ምርጡ ገበታ የቢላ ርክክብ ይደረግልሃል። ያራዳ ልጅ። እያንዳንዱ ሰው እየለፋ ነው በምትመለከቱት ልክ። ካሜራማን ሆነን ቀረን እኮ።
እሬቻው ነው የወጣው። ድንጋይ ተጭኖ እሬቻው ነው የወጣው።
ደሙ እዚህ ጋር የምትመለከቱት ክትፏችን ነው። አሁን በደሙን ትኩስ ስጋ ስለሆነ ደሙን ለማውጣት እየተሞከረ ነው። ከትንሽ ደቂቃ በኋላ ወደ ሴቶቹ ቅድም ወዳየነው ክፍል ይገባና እሬቻውን በልቶ ወደ መድረኩ ይቀርብላችኋል። በእውነቱ ዝግጅቱ ሞቅ ሸብረቅ ደመቅ ያለ ነው። እንደው ወደነዋል። ተባረኩ፣ ሁላችሁም ተባረኩ፣ ተባረኩ። ያየን ነው። እያንዳንዱ የምትመለከቷቸው አቶ አብዱረዛቅ ይባላሉ። የጥገናና እድሳት፣ ወደ ጥገናና እድሳት ዋና ቡድን ናቸው። እሺ፣ አሁን ቀጥታ ብቻውን ወደ ተቀመጠው ወደ ስራ አስኪያጃችን እመራችኋለሁ። እሺ፣ አሁን የምትመለከቱት የቅርንጫፍ አንድ ስራ አስኪያጅ አቶ ወንድማገኝ ይባላሉ። እያንዳንዱን ስራ በማስኬድ፣ እያንዳንዱን ነገር በመቆጣጠር የድርጅታችንን ህልውናና የድርጅታችንን እድገት የመጨረሻ ትልቅ ደረጃ እንዲደርስ የበኩላቸውን አስተዋጽኦ ያደረጉና በቅርንጫፍ አንድ ላይ ያለውን ከፍተኛ የሆነ የገቢ አሰባሰብ ላይ ከፍተኛ ስራ የሚሰሩ፣ እያንዳንዱን challenge በመወጣት እዚህ ድርጅቱ እዚህ ለመድረስ የበኩላቸውን አስተዋጽኦ ያደረጉ ናቸው። እጅግ በጣም እናመሰግናለን። እስካሁን ያላገኘናት መሰረት ትባላለች። መሰረት የድርጅታችን ሰራተኛ ሰለቸኝ ደከመኝ ሳትል የዓመት ረፍት አትጠይቅም። የዓመት ረፍት አትጠይቅም። ለየት የሚያደርጋት የዓመት ረፍት አትጠይቅም። ጠዋት ማታ እየሰራች እየደከመች የምትሰራልን ሰራተኛ ነች። እዚህ ጋርም የምትመለከቷት ፈትልዬ ፈትለ ወርቅ ትባላለች። እሷም ደከመኝ ሰለቸኝ ማታቅ የድርጅታችን ሰራተኛ ነች። እንደምትመለከቱት ከጠዋት ጀምሮ እየሰሩ እየደከሙ ይገኛሉ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። አሁን ወደ ቀረ አንዳንድ ሰራተኞች እንሄዳለን። ያልተገኘ ሰራተኛ ይኸው እዚህ ጋር ኢሳያስ ይባላል። ኢሳያስ ሞተራችን ነው፣ ሞተረኛችን ነው። እያንዳንዱን ማንኛውንም መልእክት ወደ ላይ ወደ ታች በፍጥነት ፖስታ ቤት በሉት፣ በፍጥነት የሚያደርስልን ታላቅ ሰራተኛችን ነው። እናመሰግናለን። አበበ፣ የተሰማ ነገር ካለ፣ በፕሮግራሙ ላይ የምትሰጠን አስተያየት ካለ፣ ምን ክፍል ነበር ካንተ? በዛ ማያይዘ ለፕሮግራሙ መሳካት ያደረግከውን ነገር አስተያየት እንድትሰጠን እንፈልጋለን። ስለ ምርጫ አይመለከተንም። እኛ ስለ ፕሮግራማችን ነው።
መስሪያ ቤት የሚያደርገው የስራ እንቅስቃሴ በተመለከተ ነው ዛሬ ያስመረቃቸው በርካታ ህንፃዎች አሉ። ስለዚህ ይህን በተመለከተ አሁን ይሄ የተደረገው ፕሮግራም በጣም ቀልጣፋና ውጤታማ የሆነ ስራ ነው። በዚህም ያው የሚመሰገኑ ሰዎችም አሉ። እንደ ፋይናንስም እንደ ግዢ ቡድንም ያው ጥሩ ጥሩ ስራ የተሰራ ስለሆነ እነሱንም ያው የማበረታታት ይደረጋል።
እሺ፣ የሚመሰገኑ አካላትን በስም እየጠራ እንድታመሰግንልን።
የመጀመሪያው ከፋይናንስ
ሀሰን።
እንግዲህ አቶ ዮናስ ብርሃኑ በፕሮግራሙ ላይ የመጀመሪያው ሞቅ ደመቅ እንዳደረገው ሁሉ የመጀመሪያው ክብር ይገባዋል እያልኩኝ ግዢ ቡድንም እና አቶ ገንዘብም እንደተከስተም አጠቃላይ ከየቡድኑ የተዋቀሩት ኮሚቴዎችን ትልቅ ስራ ነው እየሰሩ ያሉ እና በዚሁ አጋጣሚ ትልቅ ምስጋና አለኝ። ፕሮግራሙ ደስ ይላል፣ ጥሩ ነው። እንግዲህ በሰላም ለመጠናቀቅ ያብቃው እያልኩ እገልጻለሁ።
እሺ፣ አቶ ብርሃኑ አበበ፣ በኋላ ላይ ሶስት በግ ጨምራችኋል። ይሄ ምንን በማስመልከት ነው? ኧረ እባክሽ፣ ኧረ እባክሽ።
ይሄ እንግዲህ ኢትዮጵያ እኛ ባህላችን መደጋገፍ፣ የተለያየ ሃይማኖት ተቻችሎ የመኖር እንትናችንን ለማሳደግ ሲባል እንግዲህ ብዙ ጊዜ ሙስሊም ክርስቲያን እንትን ያለውን አይበላም፣ ክርስቲያን ያረደውን ሙስሊም አይበላም፣ ሙስሊም ያረደውን ክርስቲያን አይበላም በሚለው የተለያዩ ጓድ ወንድሞቻችን አሉ ሙስሊሞች፣ ለእነሱን ታሳቢ በማድረግ እነዚህን በጎች ጨምረን ለእነሱ አበርክተናል ማለት ነው።
እጅግ በጣም እናመሰግናለን። አቶ አበበ ነበሩ። አቶ አበበ የግዢና ንብረት አስተዳደር ካርዴስት ነበሩ። አሁን ከዚህ በመቀጠል ያልተቀረጸ ቀረጻ ካለ እየቀረጽን እንገኛለን።
አንተ ያልኩህን አንተ
ይለቃ
ቢሮ እንዳትቀርጽ።
ይህ እንግዲህ አጠቃላይ የፕሮግራሙ ድባብ ምን እንደሚመስል የሚያሳይ ነው። እሺ፣ ከዚህ በመቀጠል አስተያየት እንዲሰጠን የምንጠይቀው አቶ ጨመዳ የሰው ሀብት አስተዳደር ሰራተኛ ነው። አቶ ጨመዳ፣ በዚህ ፕሮግራም ላይ የተሰማህን ደስታ እና የምትሰጠው አስተያየት ካለ እንቀበላለን። ቀጥል። አስተያየት ካለ፣ የምትሰጠን አስተያየት ካለ ስለ ፕሮግራሙ። ፎቶ አይደለም፣ ይሄ ቪዲዮ እኮ ነው እንዴ! ይሄ ፎቶ አይደለም። ኧረ እባክህ እባክህ፣ ኧረ እባክዎት። መቼ ቪዲዮ እያለቀ ነው። አሁን ቶሎ ቶሎ።
በኋላ ችግር የለም።
ችግር የለውም። እና የምትሰጠው ሀሳብ የለም? እሺ።
ለጊዜው ምንም የለም።
ደስታም ሀዘንም የተቀላቀለበት ንግግር ነው የተናገረው። ለጊዜው ነው ያለው። ለጊዜው ደረቅ ነው ይሄ ሰውዬ። እንደምትመለከቱት የሰጠው ሀሳብ እጅግ በጣም ምንም ነገር የለም። ትናንትና ስለ መጠጣት ሲወራ ዛሬ ፈዋ ነው፣ ማጣደፍ ነው፣ የመደሰቻ ቀን ነው። ደረቅ።
ሴቶቹ ቅሬታ እያቀረቡ ነው።
ሴቶቹ
ዶሮ አሩስቶ የለም፣ ሳራ በገንፎ የለም።
ምን የለም? ምን ምን የለም ነው ያልከው? ምን ምን የለም? ሴቶቹ ቅሬታ ያቀረቡት ምን ምን ላይ ነው?
ዶሮ የለም።
ዶሮ?
ዶሮ ፋንታ።
ዶሮ ፋንታ። ይሄ እኮ ነው ችግሩ። ፋሲካ መሰላችሁ እንዴ? ፋሲካ መሰለው መስሎ ነው። አሩስቶ አሩስቶ። እሺ አሩስቶ የበጋ ነው።
አውቄ ነው።
እሺ።
አይበቃም እንዴ? ታክስቲ ያግዘኝ።
አይ ተከስተ፣ አንድ ጊዜ ማስክን አውጣና በፕሮግራሙ ላይ የተሰማህን ደስታ የነበረውን ነገር እንዳለ
አቤት የተከበሩ ዮናስ፣ በእውነት እናመሰግናለን። ይህንን ጥረትዎት ወደፊትም በዚህ እንደሚቀጥል ነው የምተማመነው።
እሺ።
እንችን እንኳን ስራ ሊሰራ ያልቻለ ስንት ሰው አለ። የእያንዳንዱ ገጸ ባህሪ እዚህ ላይ በመልእክቶት እናመሰግናለን። በእውነት በእውነት ጊዜዎትን መስዋዕት አድርገው ለዚህ እንትን ክቡር ዓላማ በመንቀሳቀሶ የተመሰገኑ እናመሰግናለን።
በጣም እሺ፣ እሺ።
እንደዚህ አንድ የሚናገር
የለም እኮ በቃ ይህ ቅሬታ፣ ሴቶቹ ቅሬታ እያነሱ ነው ይላል። ዶሮ የለም። ፋሲካ መሰለው ነው፣ ፋሲካ መስሎ ነው። እሺ ብርሃኔ፣ የምትሰጪው ሀሳብ ካለሽ አስተያየት።
በጣም ደስ ብሎኛል። ዛሬ በጣም ነው ደስ ያለኝ። በእውነት ድርጅታችን በጣም ከፍተኛ
ቦታ ቀብራራው እንደምትመለከቱት ደገፍ ብሎ ሀሳብ እየሰጠ ነው። በእውነቱ ከሆነ ደስ ይላል።
ዝናብ እንዳይመጣ።
ዝናብ እንዳይመጣ የሚል ስጋት እየተነሳ ይገኛል። እውነትም ዝናብ ለመምጣት እያኮበኮበ ይመስላል። ነገር ግን ዝናብ ቢመጣም እኛ ፕሮግራማችንን ከማከናወን ወደኋላ እንደማንል ነው የሚታየኝ። እጅግ በጣም ደስ የሚል ፕሮግራም ነው። ፕሮግራማችንን በአሁን ሰዓት ወደ መጀመሩ እየሄድን ነው። ጀበናዎቹ እየተዘጋጁ ነው። ቡናው ሊፈላ ነው። አሁን የመጀመሪያው ያው ቁርስ ነው የሚቀድመው። ዱለቱም ተዘጋጅቶ ወደ ቁርስ የምንገባበት ሰዓት ደርሷል። እንግዲህ ቁርሱም ከምን እንደደረሰ ሄደን እንመለከታለን ማለት ነው። ሲኒም እየተደረደረ ነው። ይሄ መክተፊያ ከየት እንደመጣ አናቅም። ለባለቤቱ እንዲመለስ exit ተደርጓል፣ ተመዝግቧል፣ ተመዝግቧል። አዎ፣ ሽንኩርቱ ተከትፎ አልቆ በአሁኑ ሰዓት ቃሪያው በመከተፍ ላይ ነው የሚገኘው። አንድ ቃሪያ ባክኗል። አንድ ቃሪያ ባክኗል፣ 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 ባክኗል። አይ ፀሐይ ገደለችን፣ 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 ገደለችን። እሺ፣ ዱለቱ ከምን ደረሰ የሚለውን ለማየት እየገባን እንገኛለን። ወደ ማዕድ ቤት ነው እየሄድን ያለ ነው። ማዕድ ቤት ስንቴ ተመላለስን፣ ስንቴ ተመላለስን። ማዕድ ቤት፣ ማዕድ ቤት ስንቴ ተመላለስን። ምንም ሚያየን አጣን። ዱለት የት አለ እያሉ እኮ ነው። እኔም አልቀርጻችሁም እናንተ።
ተፈጨ። ከተፋችሁ እጅሽን አትቀቢም ነበር።
ድስቱን ብቻ። ዘይቱን። እሺ፣ ቂጣው ነው ቆጮው እየተቆረጠ ነው። ቅቤ ያለው ኬክ። አቤት አቤት፣ አማርኛውን እኮ ትችልበታለች። ቅቤ ያለው ኬክ። በጣም ሙያሽ ብዙ ሰው የመሰከረልሽ ነው። ዛሬም እኛ እንመሰክርልሻለን።
የቦጀቦጀ ሽማግሌ ባል ይዘህልኝ።
አንቺ እኮ ለአለቃ የሚቀርብ እኮ ነው የቦጀቦጀ ሽማግሌ። እሺ፣ እሺ፣ እሺ። የምትመለከቱት የግዢና ንብረት አስተዳደር ዋና ቡድን ወይዘሮ አሰለፍን ነው። እጅግ በጣም በፕሮግራሙ ደስ ብሎናል፣ ደስ ተሰኝተናል። ሰራተኛው በጋራ የሚዝናናበት በጋራ የሚደሰትበት ጊዜም ስለሰጡን አለቆቻችንን እናመሰግናለን። ይህ ቪዲዮ የዛሬ ዓመት ጠብቂ፣ ወሰን ጠብቂ፣ መንበረ ጠብቂ፣ የዛሬ ዓመት ጠብቂ ብቻ የለፈለፍሻትን ጠቅላላ።
ያላገባችሁ አግቡ፣ ያገባችሁ አግቡ።
እንትን እዛ ጋ ያለው ስጋው እዛ ጋ ያለው ብቻ ነው። ያልተቀረጸ የለም። በቃ ይህን ቪዲዮ ማን ነው edit ተደርጎ ይቀመጣል። የዛሬ ዓመት እንዲህ ፕሮግራም ካለ እናሳያቸዋለን። የኔ ስልክ ነው፣ የኔ ስልክ ነው፣ የኔ ነች እሷ።
እየጠፋ ተቸግሮ
እኔ እየጠፋብኝ ተቸገርኩ። በቀደም አሁን ወደቀ
እኮ ትንሿን የያዝኩት ለዛ ነው። እቺን ዝም ብዬ ነው።
እቺ በምክንያት ነው የምትያዘው።
ኧረ ምን ኧረ ታዲያ ማን ሰው አለ?
ያለበለዚያ ሁለት ያንሸው።
አምስት ሰው። ጽዮን አለች፣ ጽዮን አለች።
እንትኑ ጽዮን የተነጠረው ዘይትስ?
ሳራ ያንን እይዋ። እሺ ዱለቱ ገና ነው፣ አልደረሰም። እዛ አሁን ጥጋችንን ይዘን የማቀዝቀዝ ስራ ነው የምንሰራው። እስካሁን ድረስ ያልተገኙ ሰራተኞች አሉ። ጓሮ ጓሮ ጓሮ። እሺ፣ እንኳን ደህና መጣችሁ። ይህ ፕሮግራማችንን ከመጀመራችን በፊት እባካችሁ ቦታ ያልያዛችሁ ሰራተኞች ካላችሁ ቦታ ቦታችሁ እንድትይዙ እንጠይቃለን ማለት ነው። እሺ፣ እንኳን ደህና መጣችሁ እና እንኳን አደረሳችሁ። ይህ እንግዲህ የፌዴራል ቤቶች ኮርፖሬሽን የህንፃ ምረቃ ፕሮግራምን ምክንያት በማድረግ ዛሬ በቅርንጫፍ አንድ የተዘጋጀ ፕሮግራም ነው። ሁላችሁም በድጋሜ እንኳን ደስ ያላችሁ ለማለት እፈልጋለሁ። ይህ ቅርንጫፍ በኮርፖሬሽን ደረጃ ከፍተኛ ለውጥ በማምጣት እጅግ የተመሰገነ ቅርንጫፍ ነው። ስለዚህ ሁላችሁንም እንኳን ደስ ያላችሁ ማለት እወዳለሁ ማለት ነው። እሺ፣ ከዚህ በመቀጠል ያው በኮርፖሬሽን ደረጃ በእያንዳንዱ ቅርንጫፍ revalue ተደርጎ ኮርፖሬሽኑ ያለውን ሀብት ካወቀ በኋላ ከፍተኛ የሆነ ለውጥ መጥቷል። በዚህ ድርጅት ኮርፖሬሽን ከሆነ በኋላ የመጣ ለውጥ ነው። ለዚህም ለውጥ እያንዳንዱ ሰራተኛ የበኩሉን አስተዋጽኦ አድርጓል። ከሰራተኞቹ ጀርባ ሆነው ደግሞ በእያንዳንዱ ቦታ እየመሩ የነበሩ የቡድን መሪዎች አሉ። እነሱን የቡድን መሪ እያንዳንዱ ስም እየጠራው ያው እንድናመሰግናቸው እፈልጋለሁ ማለት ነው። በመጀመሪያ ደረጃ እንዲመሰገን የምፈልገው እኔ በጭብጨባ እንድገልጹልኝ ነው የምፈልገው የኮርፖሬሽናችን የደንበኞች አገልግሎት ቡድን መሪ አቶ አያና ደርቦሼ እንድታመሰግኑ እፈልጋለሁ። ከዚህ በመቀጠል የፋይናንሳችን ያው የጀርባ አጥንት ማለት ይቻላል የድርጅቱ ትልቅ ስራ የሰራች በዚህ ቅርንጫፍ ላይ የፋይናንስ ትንተና ቡድን ዋና ኃላፊ ወይም ቡድን ወይዘሮ ፀሐይ ሽበሺን እንድታመሰግኑ እፈልጋለሁ። ያው ከዚህ በመቀጠል ደግሞ ግዢና ንብረት አስተዳደር ወይዘሮ አሰለፈች አለች።
ይቅምተው።
ከዛ በመቀጠል የሰው ሀብት አስተዳደር ቡድን መሪ ወይዘሮ ብርሃን ያለች፣ እንዲሁም ደግሞ እያንዳንዱ ስራ ላይ ከኛ ጋር በመሆን እታች ወርዶ አብሮን እየሰራ የነበረ የቅርንጫፋችን ዋና ስራ አስኪያጅን አቶ ወንድማገኝ ተሰማ እንድታመሰግኑ እፈልጋለሁ። እንዲሁም ያው ጥገና ላይ ቆሜ ጥገና በዝቷል እያሉ ነው። አቶ አብዱረዛቅ የጥገና ዋና ቡድን መሪ እንድታመሰግኑ እፈልጋለሁ። ዋና ደግሞ ስራው ቢኖርም ስራውን የሚያስኬደው ስራውን run የሚያደርገው ሰራተኛው ነውና ሁላችሁም ሰራተኛ ለዚህ ድርጅት ከፍተኛ የሆነ እድገት የበኩላችሁን አስተዋጽኦ አድርጋችኋል። ለእናንተ ሞራል ይገባችኋል እና እናመሰግናለን። ይህን ፕሮግራም ቀጥታ ወደ ዕለቱ መሯለው። የመጀመሪያውን መልእክት የሚያስተላልፉልን የቅርንጫፋችን ዋና ስራ አስኪያጅ አቶ ወንድማገኝ ይሆናሉ። አቶ ወንድማገኝን ወደ መድረክ እመራለሁ ማለት ነው።
እንደምን ዋላችሁ? እንኳን ለዚህ ቀን አደረሳችሁ። እንግዲህ ኮርፖሬሽናችን ከሩብ ምዕተ ዓመት በላይ በቤት ግንባታ ሳይሳተፍ ቆይቷል። ዋና ስራውን አድርጎ በቤት አስተዳደር ዘርፍ ብቻ ነበር የሚከናወነው። ነባር ሰራተኞች ያው ታስታውሳላችሁ እንግዲህ ከ25 ዓመት በፊት ነው ኮርፖሬሽኑ ቤቶች ያስገነባ የነበረው። አሁን ግን ወደ ቀድሞ ከፍታው ተመልሶ እነሆ ዛሬ በርካታ ፕሮጀክቶች ተመርቀው ባለፈው ሳምንት፣ ዛሬ ደግሞ ለሰራተኞች በሚመጥን ደረጃ ፕሮግራም እንዲዘጋጅ በመታሰቡ ሁላችንም ማለትም የኮርፖሬሽኑ የስራ አመራር፣ የሰራተኛ ማህበር እና ሰራተኛው እጅና ጓንት ሆኖ በመስራቱ ነው ይሄ ውጤት የመጣው። ስለዚህ ለሁላችንም ምስጋና ያስፈልገናል ማለት ነው። እንግዲህ ፕሮግራም በሰራተኞች ዘንድ በደመቀ ሁኔታ እንዲካሄድ በተለይ የኮርፖሬሽናችን ዋና ስራ አስፈጻሚ አቶ ረሻድ ያደረጉት ነገር በጣም ምስጋና ያስፈልገዋል። ስለዚህ በነበረው በባለፈው ሳምንት ያው በነበረ የፕሮግራም መጣበብ ሁሉንም ሰራተኛ ማሳተፍ ስላልተቻለ ራሱን የቻለ ፕሮግራም ተዘጋጅቶ ሁሉም ሰራተኛ በተለይ ፕሮጀክት ኮርፖሬሽናችን ባዘጋጀው ዝግጅት ላይ በራሱ ፕሮግራም አዘጋጅቶ ራሱ ተሳትፎበት ራሱ ሁሉንም ነገር አካቶ እንደዚህ ሲሆን ለሁላችንም ደስታ ይሰጣል። በተለይ የስራ ግንኙነታችንን በደንብ ያጠናክራል። በዚህ መልክ እንዲዘጋጅ ታስቦ ነው እንጂ ኮርፖሬሽናችን ዋናው የጀርባ አጥንት ሰራተኛው መሆኑን በማመን ነው ይህ ፕሮግራም የተዘጋጀውና ለዚህ ፕሮግራም ዝግጅትም ከኮርፖሬሽናችን ዋና መስሪያ ቤት የዋና ስራ አስፈጻሚያችን አማካሪ የሆኑት አቶ ዮሐንስ እኛ ጋር ይገኛሉ። እሳቸው ኮርፖሬሽኑን በመወከል አጭር መግለጫ እንዲሰጡን በማክበር እጠይቃለሁ። አመሰግናለሁ።
አመሰግናለሁ። ደህና ዋላችሁ። ያው ብዙ ጊዜ እንዲህ አይነት ስኬት ላይ መገናኘት በጣም ደስ ይላል። አቶ ወንድማገኝ አስቀድሞ የተናገረው ነገር አለ። በኋላ ላይ ደግሞ በዶክመንተሪ የሚቀርብ ፕሮግራም አለ። አብዛኞቻችሁ እኛ እንኳን እዚህ ተቋም ከመጣን በጣም ከበዛ ሶስተኛ ዓመታችንን የያዝነው። አብዛኞቻችሁ ይህን ተቋም ከኛ በላይ ታውቁታላችሁ ብለን እናስባለን። ይሄ ተቋም ዛሬ በይፋ እናንተ ማመስገን ስለፈለገ ነውና ልትመሰገኑ ይገባል የሚል አቋም ከዋና ስራ አስፈጻሚ ጀምሮ ስለተያዘ እናመሰግናቸዋለን። እንኳን ደስ ያላችሁ ለማለት ነው። ምክንያቱም ደግሞ በግልጽ የምናውቀው ነው። ተቋማችን ምን ያህል ፈተና ውስጥ እንደነበረ ግልጽ ነው። በተለይ ከ3 ዓመት ወዲህ በዋና ስራ አስፈጻሚያችን በአቶ ረሻድ ከማል አመራር ሰጪነት ለ25 ዓመታት ተኝቶ ከነበረበት ማለት ይቻላል በአብዛኛው ስራችን የነበሩትን ቤቶች እየጠገንን ማከራየት ብቻ ነው እንጂ አዲስ አሰራርን ወደ ተቋሙ በማምጣት ተቋሙ የበለጠ ጠንካራ ለሌሎች ተቋሞች ሞዴል ሆኖ እንዲወጣ ከማድረግ አንጻር ትልቅ ፈተናዎች ነበሩበት። ሀብት ይዞ ሀብት ላይ የተኛ ሀብቱን በአግባቡ መጠቀም ያልቻለ ትልቅ ተቋም ነበር። አቶ ረሻድ የጨመሩበት ነገር ምንድን ነው? ይሄንን የተኛውን ሀብት፣ ሀብት ላይ የተኛ ነው ቀስቅሰው ወደ መስመር ማስገባት ነው። ከዚህ አንጻር ሰራተኛው በሙሉ ልብ ከአመራሩ ጋር በመሆን ሁሉም በያለበት የስራ ድርሻውን ኃላፊነቱን ለመወጣት ባደረገው እንቅስቃሴ ሀገሪቱ ውስጥ ካሉ የፌዴራል ተቋማት ሞዴል ተቋም ተብሎ በሀገሪቱ ጠቅላይ ሚኒስትርም በአጠቃላይ እንደ የህብረተሰቡን ችግር ከመፍታት አንጻር ትልቅ ተቋም ተብሎ እውቅና በመሰጠቱ ሁላችንም ልንደሰት ይገባል። አሁንም በድጋሚ እንኳን ደስ ያለን። የተሰሩ ስራዎች በኋላ የሚቀርቡ ሆነው በተለይ ከግንባታው አንጻር የተሰራውን ስራ ሁላችንም የምናውቀው ነው። በተለይ እኔ መሐንዲስም ነኝ። ብዙ ስራ ከዚህ ጋር ተያያዥነት እድሜን ወደ 17 ዓመት ስራ ላይ ሳሳልፍ በፊት መንገድ ላይ ነበር፣ የመንገዶች ባለስልጣን ላይ እዛ ላይ ሰርቻለሁ። ከዛ ቀጥሎ የውሃ ስራዎች ኮርፖሬሽን ላይ ሰርቻለሁ። የኦሮሚያ ውሃ ስራዎች ኮርፖሬሽን የሚባል ታውቃላችኋል። እዛ ላይ በምክትልነት ሰርቻለሁ። ብዙ ጊዜ የሚፈትነን ግንባታን መጀመር እንጂ መጨረሱ ላይ ለእኛ ትልቅ ፈተና ነበር፣ በጣም ትልቅ ፈተና። ምክንያቱም ግንባታን መጀመሩ ብዙም አያሳስብም፣ መሰረት ድንጋይ በመጣል ላይ እንከን የለብንም። ግንባታን ግን ለመጨረሻው ግብ ከማድረስ አንጻር ውስጡ በጣም ብዙ stakeholder ኦች፣ ፍላጎት ያላቸው አካላት እዛ ውስጥ involve ስለሚያደርጉ ውሳኔን ይፈልጋል። ያንን የመወሰን አቅም ተጠቅሞ በመወሰኑ ረገድ መጓተቶች ይታያሉ ብዙ ቦታ። እዚህ ወጣ ስትሉ አለም ገና ላይ 13 ዓመት የቆመ ሆስፒታል ታገኛላችሁ። አለም ገና ላይ ወደ ቡታጅራ መሄጃ ከ15 ዓመት በላይ የውሃ ፕሮጀክቶች ቆሞ ሲንገዳገዱ ታያላችሁ። የገንዘብ እጥረት አይደለም። ሁሉም አካል በእኔነት ስሜት ተንቀሳቅሶ ውሳኔ እየሰጠ ያንን manage የማድረግ ፍላጎቱም አቅሙም የማጣት ነው።
እዚህ ጀርባ ብሔራዊ ቲያትር ጀርባ ያለውን ህንፃ አይታችኋል። ከኛ በፊት ነው የተጀመረው። እስካሁን ድረስ ግን ያው ነው፣ ቆሟል። ያው ተቋም ያ ኮንትራክተር ፌዴራል ቤቶች ኮርፖሬሽን ገብቶ ግን በ2 ዓመት ህንፃ አጠናቋል። አንድ ተቋም እዚያ ቆሟል፣ እኛ ጋር ጨርሷል። ሚስጥሩ ያለው ከአመራር ነው። ፕሮጀክቶችን ጀምሮ ከማስጨረስ አንጻር ብዙ ጊዜ የሚላከኩ ኮንትራክተሮች ላይ ነው። ዋናው ባለቤት እንቅፋት ከሆነበት ኮንትራክተሩ ምንም ነገር አይፈጥርም። ምክንያት እየተፈለገ ከፋይናንሱ ጋር፣ ከ consultant ኡ ጋር፣ ከተለያዩ አካሎች ጋር ይሄንን ነገር እንዲሳካ የሚያደርጉ አካላት በእኔነት ስሜት ካልተንቀሳቀሱ ውጤት ማምጣት አይችልም። ለዚህ ነው ለሀገሪቱ ሞዴል የሆነ አዲስ አስተሳሰብን ያመጣ፣ አዲስ argument ን ያመጣ፣ client ኡ ወይም ደግሞ የኮንትራት ባለቤቱ በእኔነት ከተንቀሳቀሰ የማይሳካ ነገር የለም ተብሎ እየተካሄደበት ያለው። ይሄን ሞዴል አስቀድሞ የጀመረው prime minister ኡ ነው። የተጀመሩ ፕሮጀክቶችን እናውቃለን። አዲስ አበባ ውስጥ ተጀምሮ እንዴት እንዳለቁ፣ ቀጥሎ ተረክቦ በይፋ ይህንን እውን ያደረገው ግን የፌዴራል ቤቶች ኮርፖሬሽን ነው።
በቃ ቅረጽ ቅረጽ አንተ።
ጋሽ አብዱ።
Walirratti duunaa jallis walumaanu jaalalti qixxeedha. Jaarsi yoo hin eegu dhimma marrachiisa hambaa namooti sinna kakachiisa yabaatee yabaatee jarreen walitti kaatee yabaatee yabaatee dubbii xiqqi jabaate. Egaa bedungallaa egaa bedungallaa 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 angaltuu sinangal mucayyoo galmi shaggar yaadii galmi shaggar siyyadannee siyyadan siyyadannee siyyadan siyyadannee siyyadan siyyadannee siyyadan siyyadannee siyyadan. Walala walalitu tibba siyaade bariitu. Yaa walala walalitu tibba siyaade bariitu. Yoona subaa gadi laalo gangee mafii kumayyaate yoonsi jedhee duube maali bookee dillee nama jeete yoonuu sidaa duuti yoonuu seenne lollaa diinjiilu. Adawa sana yaa mul'atu dachisi sanyii keenya silaa bara nambaatu. Adawa sana yaa mul'atu dachisi sanyii keenya silaa bara nambaatu. Adawa sana yaa mul'atu dachisi sanyii keenya silaa bara nambaatu. Amma yaa mariitu maaloo yaa mariitu keeganni fagaate nakkis korrammaate kottu malee boonaa kaamiyoon taane deemu shaggar baana kaamiyoon taane waddaan hin baanu salphuma dubbiini jarri maal odeessa raadiyoon taane yacaanii yacaanii dubbii tanatti ilaali. Yasuutee yasuutee sanyii qallaba goote. Egaa benu gallaa egaa benu gallaa benu gallaa benu gallaa galtuu sinan gal mucayyoo galmi shaggar yaadii galmi shaggar siyya dammee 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 egaa benu gallaa egaa benu gallaa egaa benu gallaa egaa benu gallaa egaa benu gallaa.
ቀጥል ቀጥል።